ምን ያህል set or ዙር ማድረግ ይፈልጋል አንድ ጡንቻ በአንድ ሳምንት እንደየሰውየው አቋም ሁኔታ ማለት ነው። So አንድ ጡንቻ በሳምንት ምን ያህል ጊዜ መግፋት አለበት? ምን ያህል ዙሮችን መስራት አለበት? ሰላም የተከበራችሁ የሳሚ ጎቴ YouTube channel ተከታታዮች፣ ለዚህ ቻናል አዲስ ለሆናችሁ እኔ ሳሚ ጎቴ እባላለሁ። በዚህ ቻናል የተለያዩ ስፖርታዊ እንቅስቃሴዎችን እና አንዳንድ information tip ኦችን አብረን የምናይ ይሆናል። በዛሬ ቪዲዮ የምናየው ጊዜያችንን ሳናባክን በአጭር ጊዜ እንዴት ራሳችን ላይ ለውጥ እናያለን፣ ጂም ቤት ገብተን ጊዜ ሳናባክን ምን አይነት ውሳኔ መወሰን አለብን የሚለውን ነገር በሰፊው የምናየው። ሶስት ነጥቦችን ብቻ እናነሳለን። የመጀመሪያው የእንቅስቃሴ ብዛት ነው፣ set or ዙር የምንለው ማለት ነው። Set ማለት ለምሳሌ አንድ ሰው ስፖርት እየሰራ፣ የ biceps ስፖርት እየሰራ፣ biceps curl እየሰራ አንድ ዙር ሰርቶ መሀል ላይ break ሰርቶ ወደ next ዙር ከማለፉ በፊት ያለው አንድ ዙር ይባላል። መሀል ላይ break ወስዶ ቀጣይ የቀጠለው ሰከንድ ዙር ይባላል። ያ ነው ዙር የሚባለው። አንድ step ሰርተን፣ አንድ ስፖርት ሰርተን ወደ ቀጣይ ከመሸጋገራችን በፊት ያደረግነው አንድ ዙር፣ ከዛ ሁለት ዙር እያለ ይሄዳል ማለት ነው። So አንድ ጡንቻ በሳምንት ምን ያህል ዙር መስራት አለበት የሚለውን ለመወሰን የሰውየው ሁኔታ ይወስናል። የሰውየው experience ይወስናል። የሰውየው training goal ይወስናል። የኔ ለምሳሌ training goal ኤ muscular endurance ከሆነ፣ ለእኔ ምሳሌ training goal ኤ ዛሬ ላይ በዚህ ቀን biceps መግፋት ከሆነ or triceps መግፋት ከሆነ፣ ምን ያህል triceps መግፋት አለብኝ፣ ምን ያህል biceps መግፋት አለብኝ የሚለውን ነገር እኔ ካለኝ experience አንፃር፣ ካለኝ training goal አንፃር መሆን አለበት ማለት ነው። ገና beginner የሆነ ሰው እንደ high level ላይ እንዳለ ሰው መግፋት አለበት ብዬ suggest አላደርግም። Beginner፣ medium እና experienced የሆነ ሰው በየራሱ ደረጃ ነው የሚገፋው ማለት ነው። ለምሳሌ ብዙ ጊዜ ጥናቶች እንደሚያሳዩት ከሆነ አንድ ሰው ጀማሪ ስፖርተኛ የሚባለው ከ0 እስከ 6 months ያለ፣ ከ0 እስከ 6 ወር ድረስ ያለ ሰው ጀማሪ ስፖርተኛ ይባላል። ከ6 እስከ 2 ዓመት medium፣ ከ2 ዓመት በላይ ደግሞ experienced ነው በሚል ሳይንሶች or ጥናቶች ደግሞ ያሳያሉ ማለት ነው። So እኛ የቱ ጋር ነን የሚለውን ነገር መጀመሪያ ማየት ያስፈልጋል። ከ2 ዓመት በላይ ረጅም ጊዜ የሰራ ሰው የሚያነሳውን አይነት ማንሳትና መስራት፣ ዙሮችን በሱ ልክ መስራት ኋላ ኋላ ሊጎዳን ይችላል። So ይሄ ነገር የዙሩ የእንቅስቃሴያችንን ብዛት ለመወሰን የኛ የ experience level ምን ያህል ነው? የኛ training goal ኣችን፣ እንደ ጀማሪ training goal ኤ ምንድነው? እንደ medium ላይ እንዳለ ሰው training goal ኤ ምንድነው? እንደ advanced or experienced እንደሆነ ሰው ደግሞ target goal ኤ ምንድነው የሚለውን ነገር ማየት በጣም ያስፈልጋል። እና እነዚህ ሁለቱ ላይ፣ training goal እና experience ላይ፣ experience level ላይ depend ሆነን የምናነሳውን እንቅስቃሴ ብዛት መወሰን እንችላለን ማለት ነው። ያ አይከብደንም። ጀማሪ ከሆንን limited ማድረግ፣ ለምሳሌ ከአንድ ዙር እስከ አራት አምስት ዙር፣ medium ከሆንን ከአምስት ከስድስት ዙር እስከ 12 ዙር or እስከ 10 ዙር ምናምን፣ experienced ከሆንን ከ12 በላይ እስከ 30 እስከ 20 ምናምንም የሚገፉ አሉ። እንደ experience ኣችን እሱ ላይ depend ስለሚሆን ማለት ነው። በሁለተኛ ደረጃ የምናየው የእንቅስቃሴ ምርጫ ነው። ሁለት አይነት የእንቅስቃሴዎች አሉ። Isolated እና compound exercise ማለት ነው። Isolated exercise የምንለው one muscle target የሚያደርግ አይነት እንቅስቃሴ አይነት ነው። Compound exercise የምንለው ደግሞ አንድ ስንሰራ የተለያዩ muscle part ኦችን የሚያሰራ አይነት ስፖርት ነው ማለት ነው። Isolated exercise ላይ ለምሳሌ እንደ triceps፣ biceps፣ lateral raise የመሳሰሉትን እናያለን ማለት ነው። ይሄ የምንመርጠው ምርጫ የምናደርገው የምንሰራው ስፖርት ላይ በጣም ተጽዕኖ አለው። Target አድርገን የገባነውን exercise በመረጥነው ልክ set ኡን አስተካክለን በዛው ልክ በቃ መጀመሪያ target አድርገን ጂም ቤት ስንገባ ይሄን ስፖርት እሰራለሁ፣ ይሄን exercise እሰራለሁ፣ ዙሩ ይሄ ነው፣ የመረጥኩት የእንቅስቃሴ አይነት ይሄ ነው፣ ለ biceps ነው፣ ለ triceps ነው የሚለውን ነገር በጣም ትኩረት ሰጥተን መግባታችን ጊዜ እንዳናባክን በጣም ይረዳናል ማለት ነው።
ሶስተኛው repetition ነው። Repetition እንደ ሰው አቅም ይለያያል ነው፣ እንደ experience ኡ፣ እንደ target goal ኡ ይለያያል። So አንድ ሰው repeat የሚያደርገው የዙር አይነት ምን አይነት እንደሆነ ማወቅ መቻል አለበት። የ repetition ኑን መጠን ማወቅ መቻል አለበት። አቅሙን በደንብ ማወቅ አለበት። So ደግሞ የአቅሙን የሆነ maximum አካባቢ ሲደርስ ደግሞ more ከፍ አድርጎ ለመስራት የተለያዩ ጥረቶችን ማድረግ ይጠበቅበታል ማለት ነው። So ምንድነው፣ በአጠቃላይ ጂም ቤት ገብቶ just ያለ እቅድ target የሆነ ነገር ሳናደርግ በቃ አንዱ የሚነካውን አይቶ መንካት፣ ሌላኛው የሚያነሳውን አይቶ ማንሳት ምናምን ከእንትን ይገድበናል። በፈለግነው ልክ ስፖርቱን ሳንሰራ እንድንወጣ ያደርገናል። Energy ማይሆን ቦታ ላይ lose እናደርጋለን። አንዱን ያለ እቅዳችን መተን የደረት እየገፋን biceps መስራት እየፈለግን ሳንሰራ እንወጣለን። Triceps ለመስራት መተን የእግር አንዱ ሲሰራ አይተን አንዱ የእግር ምናምን መስራት እንጀምራለን። ያ በቃ ጊዜ በጣም እንትን እንድንል ያደርጋል፣ lose እንድናደርግ ያደርጋል። እና ጊዜያችን እንዳይባክን የምንሰራውን የእንቅስቃሴ ብዛት ማወቅ፣ የምንሰራውን የእንቅስቃሴ ምርጫ ማወቅ፣ plus ደግሞ repetition ኑ ወይም ድግግሞሽ የምንለውን ነገር በደንብ ትኩረት ሰጥቶ መስራት ያስፈልጋል። እና እነዚህ ሶስቱ ነገሮችን ብቻ በደንብ አድርገን target አድርገን በመስራት ጊዜያችንን በጣም መቀነስ፣ በጣም ማውረድ እንችላለን ማለት ነው። በአጭር ጊዜ ውስጥ ቶሎ ለውጥ ማየት እንችላለን ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። አብራችሁ ስለቆያችሁን በጣም አመሰግናለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንደምትሆኑ ምንም ጥርጥር የለውም። ሁልጊዜ እንደማምናችሁ ነው። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ። አመሰግናለሁ።